አይነ ጠላ ተሸኝቼ ነበረ፣ ግን በቃ ተመልሼ መጣሁ።
ነፍሰ ጡር ነበረች። እንዴት ነፍሰ ጡር መሆኗን ቤተሰብ አላወቀም?
እኛ ነና እንዳፍና አድርገን ይዘናት ነዋ ልናፈነዳት፣ ማንም ሳያውቅ እስከኑ ልጇ።
ማርገዟንም እንደው ቤተሰብ ሳያውቅ?
እኮ ማንም አያውቅም። አሁን ነው የተያዝነው።
እሷ በማህፀን የያዘችው ልጅ ሌሎች እመቤታችንን ስጭኝ እያሉ ደም እንባ የሚያለቅሱበት ልጅ ነው። እኛ መውለድ የማንፈልጋቸው ልጆች ባልሰጠኝ በተጨናገፈ በቀረ የምንላቸው በማህፀን የተጠቀለሉ ልጆች ሌሎቹ ለ44 ታቦት እየተሳሉ ለእኔ በሆኑ እኔ በወለድኩት የሚሉት ልጆች ናቸው።
ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
ነበር እኮ አሁን እዛ ልንሸውድ ነበር።
ልታመልጥ?
ታመልጥ ነበር ፈልጎ።
ወዴት ነው የምታመልጠው?
ወደ ቤት ነዋ፣ መንገዱን ስለማናውቅ ቁጭ።
ሹልክ ብለህ ልትሄድ ነው አይደል? እንዲህ የሚያመልጡ እኮ አሉ። ሹልክ እያሉ የሚሄዱ እየፈሩ አሉ። እሺ።
ምን ያደርጋል፣ ተያዝና በቃ ዛሬ ቅሌታም።
እሺ፣ ና ወደዚህ ጠጋ። ምን ሆነናል?
ቅሌታም ሆነናል፣ ተዋርደናል።
እሺ፣ ማን ማን ያላችሁት?
መተትና አይነ ጥላ።
መተትና አይነ ጥላ።
አዎ።
መተት በምን ገባ?
በምግብ።
እሺ፣ አይነ ጥላው ስንት ዓመት ነው? ና እስኪ።
አይነ ጥላ ተሸኝቼ ነበረ፣ ግን በቃ ተመልሼ መጣሁ። እንጦጦ።
ነፍሰ ጡር ነበረች ነው? ነፍሰ ጡር ነች።
ማን ያውቃል? አሁን እኮ ነው የተያዝነው። ማን ያውቅ ነበር? ማንም አያውቅም።
እንዴት ነፍሰ ጡር መሆኗን ቤተሰብ አላወቀም?
እኛ ነና እንዳፍና አድርገን ይዘናት ነዋ ልናፈነዳት፣ ማንም ሳያውቅ እስከኑ ልጇ።
ማርገዟንም እንደው ቤተሰብ ሳያውቅ?
እኮ ማንም አያውቅም። አሁን ነው የተያዝነው። አሁን ነው የተያዝነው። በቃ ማንም ሳያውቅ።
ወንድሟ እዚህ ነው እንግዲህ የሚያገለግለው። ፈረንጁ አይዞ አትቆጣ እንጂ እንዴ የሆነው ሆኗል። ምን ይደረጋል?
እሱ ነው ከዚህ አዎ፣ ዝክር ምናምን እያመጣ
እዚህ እያንጦለጦለ ያመጣ አይደል? ጠዋት ሳጠምቃት እንግዲህ እህቱ ነች። ነፍሰ ጡሮች ለብቻ አይደለም የሚጠመቁት። በማጠምቅ ሰዓት እሱ ከኋላ የአገልግሎት ልብስ ለብሶ እያገለገለ ነው። ሲያት በጣም ደነገጠ። እሱ የሚያውቀው ሌላ ነው። ልብስ አውልቃ ደግሞ ሲያት ነፍሰ ጡር ነች። ከዛ ጠጋ ብሎ መጣና በጣም ደንግጦ ቀሲስ አለኝ። አቤት አልኩት። ነፍሰ ጡር ናት እኮ ለእኔ አልነገረችኝም አለኝ። እንዴት አልነገረችኝም አለኝ። እንግዲህ ለአንተ አማክራ ነው እንዴ የምታረግዘው አልኩኝ። ለእሱ ማማከር ነበረባት። እርግዝና ይፈጠራል ተብሎ ይታሰባል እንዴ? አንዳንዴ ሆነ መጣ፣ ምን ይደረግ። እሷ በማህፀን የያዘችው ልጅ ሌሎች እመቤታችንን ስጭኝ እያሉ ደም እንባ የሚያለቅሱበት ልጅ ነው። እኛ መውለድ የማንፈልጋቸው ልጆች ባልሰጠኝ በተጨናገፈ በቀረ የምንላቸው በማህፀን የተጠቀለሉ ልጆች ሌሎቹ ለ44 ታቦት እየተሳሉ ለእኔ በሆኑ እኔ በወለድኩት የሚሉት ልጆች ናቸው። አንዳንዴ እንደዚህ አይነት ነገር ሲመጣ ለበጎ ነው። እግዚአብሔር ለምን እንደሚሰጠን አናቅም። አንዳንዱ ባለጸጋ ሆኖ ሀብት ንብረት የተረፈ ንብረት ኖሮት ልጅ የለው። አንዳንዱ ደግሞ ትዳር ኖሮት ሀብት ንብረት ሳይኖረው እግዚአብሔር ልጅ ይሰጠዋል። በልጅ የሚባረኩ አሉ፣ በሀብት የሚባረኩ አሉ። እግዚአብሔር አሰራሩን አናቅም። እሺ፣ አይነ ጥላው ምን ልታረጋት ነበር?
አይነ ጥላ ደግሞ ግንባሯ ላይ ቁጭ ብዬ ከእህቶቿ ጋር አባላለሁ። ስፈልግ 3 ቀን 2 ቀን አላወራቸውም።
ትበጠብጣለህ ቤቱን?
አዎ፣ እሱ ሲጣሉ ልጅቷ የጨንቃት ነበር። አሁን በቃ እኔ ራሴ ዋና ሆኜ ቁጭ ሲጣሉ ደስ ይለኝ።
ና እስኪ ተው፣ ዛሬ አኩርፋል፣ አታኩርፍ፣ ተው።
ዛሬ ነው እርግዝናውን ያወቀው። በጣም ግስላ መስሏል። እንዴት እንደሆነ አላውቅም። እና እስኪ እዚህ ጋር ግድ የለም መብራን ነች የሰጠቻት። እንዴት ነው?
አዎ ቀሲስ፣ ብዙ ችግር ነው ቤት ውስጥ ያለውና አሁን እህቶችን ነገር በጣም ነው የሚጨንቀኝ። አብረውኝ ያሉኝ ሶስት እህቶች አሉ። እሷ ታናሿም አግብታ ወልዳ ተፋታ ቤት ልጇን መታ ነው ያለችው። እሷም ደግሞ ውጭ ሀገር ብዙ ተንከራታ ነው የመጣችው እና ህይወታቸው በጣም ያሳዝነኛል። አንድ ደግሞ የእነሱ ታላቅ አለች፣ ስራም ትታ ትዳር የላት ምን የላት ቤት ውስጥ አስራ ነው ያለችው።
ይኸው እኮ ቤተሰቡን በቃ እየበጠበጠ እያመሰ ነው። ስታይ ጠዋት በጣም ደነገጥክ።
እንደዚህ አላወኩም እኔ እንደዚህ መሆኗን ራሱ።
እንዴት ልታወቅ ትችላለህ አንተ?
አንዳንዴ እናወራለን ቤት ውስጥ የሚፈጠር ነገር፣ እናንተ የሴት ጉዳይ ያለ ነገር እርስ በራሳችሁ አውሩ፣ ተነጋገሩ። ከዛ የዘለለ ችግር ሲኖር ከኔ ጋር ተማከሩ እላችኋለሁ። እና ይህን ነገር ለእነሱም ደብቃቸው እርስ በራስ በጣም እየተባሉ ነበር። በኋላ ሲብስባቸው ነው እቺ ትንሿ አሁን ታዲ እስኪ እናውራ የሆነ ነገር አለ ብላ አወራን። በኋላ መንፈሱ ተነሳ። በቃ እሱ
እግዚአብሔር ይመስገን። እስኪ ና በቃ አንተ ያደፈጥክ የተደበክ የቤተሰብ ዛር ሁለታችሁ ብቻ ናችሁ?
አዎ አዎ።
እሺ ትሄዳላችሁ። ከጽንሱም ላይ ከማህፀኗም ላይ ሰብስብ እናውጣ። ግንባር ላይ ቶሎ በል።
ሳናደርግ ነው የምንሄደው? ምንም ሳናደርግ ነው እንዴ የምንሄደው?
እንዴ ምን ልታደርጉ አሰባችሁ?
ቢያንስ እንኳን የሆነ ነገር እናድርግ እንጂ።
ቢያንስ ምን ለምሳሌ?
ቢያንስ እኛ ለመግደል ነበረ። ቢያንስ እንኳን ወይ እሷ ወይ ልጇን አታሰናብተን፣ አታሰናብተን አሁን።
እንዲህም አድርጎ እርካታ አያገኝም። ትሄዳላችሁ። ምንም አታስፈልጉም።
ካልከን እሺ።
አይ ግድ ነው። ነፍሰ ጡር ናት። በቅርቡ ትወልዳለች። ከተቀመጥክም ችግርህ፣ ጣጣ፣ መዘዝህ፣ ፈተና ብዙ ነው። በል ተዘጋጅ። በል ጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ፋኑኤል ስም አይነ ጥላ የዕድል መተት ለቀን እንሄዳለን። በስላሴ ስም ለዘላለም ለዘላለም በሲኦል ታስረናል። ከማህፀኗ ላይ ከጽንሱ ላይ በስላሴ ስም ለቀን ወጥተናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። ከእንግዲህ በኋላ በህይወቷ ጣልቃ አንገባም። መድኃኔዓለም ይፍረድብን። በል ሰባት ጮህና አውጡ። ቶሎ በል። አንድ፣ ሁለት፣ ሶስት። ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያወርድ። እግዚአብሔር የተመሰገነ ይሁን። መብራን የመጨረሻ ላድርግ። በባዶ እንዴት ሄዳለው? ትንሽ ሳልተናኮል ነው የሚለው። ቢቆይ ያው ጽንሱን ያጨናግፋል፣ ብዙ ችግር ይፈጥራል። ደህና ነሽ? እንዴት ነሽ?
ደህና ነኝ አባ።
አይዞሽ አይዞሽ። ፈተና እንዴት ነው?
ጸጽቶኛል ዝም እንዳልኳቸው።
ምኑ የጸጸተሽ?
ማለት እንዲህ አልነበረማ።
በቃ ሆነ፣ ምን ይደረግ።
ብቸኝነት ሲሰማኝም ዝም አልኳቸው፣ አልነገርኳቸውም።
እንግዲህ አውቋል፣ እሱም ቤተሰብም ስላወቀ ከዚህ በኋላ እንግዲህ መብርሃን ልጁን ባርካልሽ በሰላም ተገላግልሽ ከማለት ውጭ ምን አለ? መቼም አጨናግፊው ይባላል አይባልም። በቃ በህጋዊ ትዳርም በስህተትም ልጅ ከተፈጠረ ምን ይደረጋል? ምንም፣ እግዚአብሔር ይባርኮ ማለት ነው። አይዞሽ፣ እሺ። መብራን ትባርክልሽ፣ በሰላም ትገላግልሽ። አይዞሽ።